ጤና ይስጥልን የተወደዳችሁ፣ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። በመቀሌ የተባበሩት መንግስታት ድርጅት የመገናኛ መሳሪያ በኢትዮጵያ ወታደሮች ወደመ። ዝርዝር ይዘናል። በሽሬ ዙሪያ ውጊያ ተደርጓል። ያሰናዳነው ሌላኛው ጉዳይ ነው። የጸጥታው ምክር ቤት በትግራይ ዙሪያ ስብሰባ እንዲጠራ ጥሪ ቀረበለት። ዘገባውን ትሰሙት ዘንድ አጠናቅረነዋል። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያም ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። የአማራ ብልጽግና ከተቆጣጠራቸው አካባቢዎች ለቆ እንደማይወጣ ተናግሯል። በሽሬ ዙሪያም ውጊያ ተደርጓል። ብልጽግና ፓርቲ የአማራ ክልል ጽሕፈት ቤት በራሳቸው መስዋዕትነት ነፃነታቸውን ያስከበሩ የአማራ አካባቢዎች ናቸው ያላቸውን ወልቃይት፣ ጠገዴ፣ ጠለምትና ራያን ከሕግ ውጭ በጉልበት ወስዶ ለመጠቅለል ፍላጎት ካለ ለነፃነቱ ሲል ዋጋ የማይከፍል አማራ እንደሌለ የአማራ ብልጽግና ባወጣው መግለጫው አሳውቋል። ፓርቲው የአማራ ሕዝብ በሽብርተኞች ሂሳብ እንዲወራረድበት አይፈቅድም የሚል ርዕስ በሰጠው መግለጫው የትህነግ አመራሮች በተደጋጋሚ ለደረሰባቸው አሳፋሪ ሽንፈት የአማራን elite ተጠያቂ በማድረግ ሂሳብ እንዲያወራርዱ ነግረውናል ያሉ ሲሆን የሚያወራርዱት ሂሳብ ከአማራ ልሂቃን ጋር ያያያዙት እንጂ እውነታው ግን የአማራ ሕዝብ ስለማለታቸው ቅንጣት ታክል ጥርጥር እንደሌለው ገልጿል። ይሁንና ዛሬ በመላው የአማራ ሕዝብ በትህነግ ዳግም ሊሰነዘርበት የታሰበውን የጥፋት ሰይፍ በደንብ ተረድቶታል። ከመቼውም ጊዜ በላይ ማደጉን የሞራል ልዕልና ከፍታው ባለበት ማስጠበቁን በመግለጽ በፍቅር ለመጣ በተለመደ ሰብአዊ ጀግንነቱ እጁን እንደሚዘረጋና በጥላቻ ለሚመጣ ተገቢውን የማያዳግም ትምህርት ሰጥቶ ይመልሳልም ብሏል። አክሎም የአማራ ሕዝብ የትኛውንም በቀል ለመበቀል ፍጹም አልተዘጋጀም ያለው የአማራ ብልጽግና ይህ ማለት ግን ሂሳብ እናወራርዳለን ባዮችን በዝምታ ይታገሳል ማለት እንዳልሆነና ከዳተኛና ጸረ ሕዝብ የሆኑ የትኞቹንም ጠላቶቹን ያለ ምሕረት እንደሚታገል አስታውቋል። የአማራ ብልጽግና የጠቀሳቸውን አካባቢዎች በጥቅምት ወር መጨረሻ የተነሳውን የፌዴራል መንግስትና የትግራይ ኃይሎች ጦርነት ተከትሎ የአማራ ልዩ ኃይል መቆጣጠሩ መነገሩ ይታወቃል። የፓርቲው መግለጫ ሰኞ ዕለት መቀሌን ዳግም መያዛቸውን የተነገረው የትግራይ ኃይሎች ጠላት ያሏቸውን ኃይሎች ለመውጋት እስከ ኤርትራና አማራ ክልል ድረስ ሊዘምቱ እንደሚችሉ የህወሓት ቃል አቀባይ ጌታቸው ረዳ ለሬውተርስ መናገራቸውን ተከትሎ የመጣ ነው። ይሁንና ይህን የአማራ ብልጽግና መግለጫ ተከትሎ የሁመራ ከተማ ላይ የትግራይ ኃይሎች ጥቃት ስለመፈጸማቸው ምንጮች ለሪዮት ተናግረዋል። ምንጮቹ አክለውም በረህት የተባሉ አካባቢ እንዲሁም አንዳንድ አካባቢዎች በትግራይ ኃይሎች ስር መውደቃቸውን ገልጧል። ደቡብ ትግራይ በአማራ ልዩ ኃይል ከተያዙ አካባቢዎች አንዷ ማይጨው ነች የተባለ ሲሆን ሽረ ከተማ በትግራይ ኃይሎች ቁጥጥር ስርም ገብታለች። ይሁን እንጂ ከሽረ ከተማ በጥቂት ኪሎ ሜትሮች ርቀው የኤርትራና የትግራይ ኃይሎች ሲፋለሙ ውሏል። አክሱም፣ አዲግራት በኃይሎቹ ቁጥጥር ስር ከዋሉ ትላልቅ ከተሞችም የሚመደቡ ናቸው። አሁንም በትግራይ የተለያዩ አካባቢዎች ውጊያዎች እየተደረጉ ያሉ ሲሆን መቀለ በፍጹም ሰላም ውስጥ እንደምትገኝ ለማወቅ ተችሏል። የጸጥታው ምክር ቤት በትግራይ ዙሪያ ስብሰባ እንዲጠራ ጥሪ ቀረበለት። የተባበሩት መንግስታት የጸጥታው ምክር ቤት በትግራይ ጉዳይ አስቸኳይ ስብሰባ እንዲጠራ ጥሪ እንዲያቀረበለት ተነግሯል። የጸጥታው ምክር ቤት አስቸኳይ ስብሰባ እንዲጠራ የጠየቁት አሜሪካ፣ ብሪታንያ እና አየርላንድ መሆናቸውን የፈረንሳዩ ኤኤፍፒ የዜና ወኪል ዘግቧል። ለዜና ወኪሉ ቃላቸውን የሰጡ ዲፕሎማቶች እንዳሉ ከሆነ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትግራይ ጉዳይ የፊታችን አርብ ሊወያይ ይችላል። ሀገራቱ አስቸኳይ ስብሰባ እንዲካሄድ የጠየቁት የፌዴራል መንግስት ጦር መቀሌን ለቆ መውጣቱን ተከትሎ የትግራይ ኃይሎች የክልሉን መዲና መቆጣጠራቸው ከተሰማ በኋላ ነው። የትግራይ ጊዜያዊ አስተዳደር የፌዴራል መንግስቱ በክልል ውስጥ የተኩስ አቁም እንዲደረግ መጠየቁን ተከትሎ የፌዴራል መንግስቱ የተናጠል የተኩስ አቁም ማወጁ ይታወሳል። የተባበሩት መንግስታትና ሌሎች ምዕራባውያን በጎ አድራጊ ድርጅቶች በትግራይ አፋጣኝ እርምጃ ካልተወሰደ አሳሳቢ የረሃብ አደጋ ሊደርስ እንደሚችል በተደጋጋሚ ሲያሳስቡ መቆየታቸው ይታወሳል። ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ የተወያዩት የተመድ ዋና ጸሐፊ አንቶኒዮ ጉተሬሽ በትግራይ ያሉት የግጭት ሁኔታዎች ሊረግቡ እንደሚችሉ ተስፋ ማድረጋቸውን በትዊተር መልእክታቸው አስታውቋል። ዜጎች የሰብአዊ እርዳታ በአግባቡ ማግኘት እንዳለባቸውም ተናግሯል። በሌላ በኩል የኢንተርኔትና የስልክ አገልግሎት መቋረጥ በትግራይ ያለው ሁኔታ እንዳይታወቅ ችግር ፈጥሯል ሲል ተመድ አስታውቋል። በዚህም የሰብአዊ እርዳታ እንቅስቃሴው ምን ጋ እንደደረሰ ለማወቅ እንዳልተቻለ ነው የገለጸው። የሚመጡት የክረምት ወራት በትግራይ የረሃብ አደጋ ሊያጋጥም እንደሚችል የረድኤት ተቋማት ሲያስታውቁም ከርመዋል። እነ እስክንድር ነጋ ላይ ምስክሮች በክፍት እንዲመሰክሩ ተወሰነ። የፌዴራል ከፍተኛ ፍርድ ቤት አቃቤ ሕግ በእነ እስክንድር ነጋ ላይ የቆጠራቸውን 16 ምስክሮች በክፍት ችሎት እንዲያሰማ ውሳኔ ሰጥቷል። የከፍተኛው ፍርድ ቤት አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ትናንት ማክሰኞ ሰኔ 22 ቀን 2013 ዓ.ም ውሳኔውን ያሳለፈው ምስክሮች ከመጋረጃ ጀርባ እንዲሰሙ በአቃቤ ሕግ በኩል የቀረበውን ጥያቄ ውድቅ በማድረግ ነው። ፍርድ ቤቱ በእነ እስክንድር ነጋ ላይ የተቆጠሩትን 16 ምስክሮች በ5 ቀናት ውስጥ እንደሚሰማም አስታውቋል። ምስክሮች ለመስማትም ለሐምሌ 8፣ 9፣ 14፣ 15 እና 16 ቀጠሮ ሰጥቷል። ትናንት ፍርድ ቤት ከቀረቡት አራት ተከሳሾች ውስጥ እነ እስክንድር ነጋ፣ ስንታየሁ ቸኮል፣ አስቴር ስዩም ከፍርድ መጓተትና ከማረሚያ ቤት ጋር የተያዙ አቤቱታቸውንም አቅርበዋል። በትናንቱ የችሎት ውሎ በርከት ያሉ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ደጋፊዎች ለተከሳሾቹ ያላቸውን አጋርነት ለማሳየት በችሎቱ ተገኝተዋል። ከችሎቱ ማብቃት በኋላም ተከሳሾቹ እና ደጋፊዎቻቸው መጠነኛ መፈክር ማሰማታቸው ተዘግቧል። በመቀለ የተመድ የመገናኛ መሳሪያ በኢትዮጵያ ወታደሮች መውደሙ ተነገረ። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ የአገር መከላከያ ሰራዊት ወታደሮች ሰኞ ዕለት ቢሮአቸውን በኃይል ገብተው የሳተላይት ቁሳቁሶችን ማውደማቸውን አሳውቋል። ይህንኑ በትዊተር ገጻቸው ላይ ያኖሩት የድርጅቱ ዳይሬክተር ሄንሪታ ፎሬ ድርጊቱ ተገቢ አይደለም በሚልም አውግዘውታል። ዩኒሴፍ በአሁኑ ወቅት ለረሃብ ተጋላጭ የሆኑ 140 ሺህ ያህል ህጻናትን ለመርዳት ጥረት በማድረግ ላይ እንደሚገኝ የገለጹት ዳይሬክተሯ ኢላማ መደረግ እንደሌለባቸውም ገልጿል። ጨምሮም በትግራይ ክልል የጦርነቱ ተፋላሚ የሆኑ ሁሉም አካላት የጦርነት ህጎችን እንዲያከብሩና የረድኤት ድርጅቶችንም እንዲከላከሉ ጠይቋል። የድርጅቱ ዳይሬክተር ሄንሪታ ፎሪ በረድኤት ድርጅቶች ስራ ጣልቃ መግባት እንደማይኖርባቸውና የእነሱ ስራ ሁኔታዎችን ማመቻቸትና ከለላ መስጠት ብቻ መሆኑንም ጠቁሟል። ስማቸው ቁሳቁሶችን በማውደም የተነሳው የአገር መከላከያ ሰራዊት ሰኞ ዕለት የትግራይ ክልል መቀመጫ መቀሌ ከተማን ለቀው መውጣታቸው መነገሩ ይታወሳል። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንን ደግሞ subscribe ማድረግ አትርሱ። ቸር ጊዜ ተመኘን።